ወጣትነታቸውን በአግባቡ የተጠቀሙ፣ ብዙ ትችትና መሰናክሎች ቢገጥሟቸውም በትዕግስትና በብልሃት የጭንቀታቸውን ቀን ድል የነሱ፣ በውጭ ሀገር ቢኖሩም እንኳ ኢትዮጵያዊ ደማቸው ያልተበረዘ እጅግ ተወዳጅ ጥንዶች ናቸው። ሰላም፣ እንዴት ናችሁ? ዛሬም እንግዲህ አሪፍ የፍቅር ታሪክ ይዤላችሁ መጥቻለሁ። ለቻናሉ አዲስ የሆናችሁና subscribe ያላደረጋችሁ ከእናንተ የሚጎድል አንዳችም ነገር የለምና እኛን ግን ስለሚጠቅመን subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ subscribe አድርጋችሁ የምትመለከቱንን ቤተሰቦቻችንን እጅግ በጣም እናመሰግናለን። ቪዲዮንም ታዲያ like በማድረግ ተባበሩን።
በንጋት ተነስተን በንጋት ጀምረናል። ቤቱን በብርሃን ፍጥነት ጨርሰናል። እናንተ ማናችሁ ካላችሁ ንጋት የቤቶች finishing ስራዎች ነን። እርሶስ ምን ማሰራት ይፈልጋሉ? ኮንቴስትራ፣ ግራናይት፣ ኳርቲዝ፣ ቻክ፣ ቀለም እንዲሁም ማንኛውንም የ finishing ስራ በፍጥነትና በጥራት ሰርተን እናስረክቦታለን። በቂ የሆነ ሰራተኛ ስላሉን ቤቴ ቶሎ አያልቅም ብለው አይስጉ። ይደውሉ በ0936664482፣ በ0901717886 ወይንም በ0940881853 ሃሎ ይባሉ። ንጋት የቤቶች finishing ስራ።
የዛሬ ባለታሪኮቻችን ፋኒና ሳምሪ ይባላሉ። ይህ ስም ለብዙዎቻችሁ አዲስ እንዳልሆነ እናውቃለን። ምክንያቱም በ social media ላይ ተወዳጅና ተጽዕኖ ፈጣሪ ጥንዶች በመሆናቸው በብዙሃኑ ዘንድም ተወዳጅ ስለሆኑ። ፋኒና ሳምሪ እጅግ ድንቅ የሆነ የፍቅር ታሪክ አሳልፈዋል። የተዋወቁበትም አጋጣሚ
አይ ኢንስታግራም ላይ ነው የጻፍኩላት። የክርስትና አባት አለ አሁን የኛ ማለት ነው። የክርስትና የልጃችን የክርስትና አባት እሱ እስቲ ለእሷ ከጻፍክላት ከመለሰችልህ አደንቅሃለሁ ምናምን አለኝ። የምር ተወራርደን ማለት ነው። እሱ
ነው ጭራሽ።
አትመልስም ምናምን በቃ አታወራም ምናምን ሲለኝ በጣም ጉረኛ ነች በቃ አትመልስም።
ሳምሪ hard ኛ ነች ተብላ
ጉረኛ አይደለሁም አንተ፣ እኔ hard ነኝ።
ከዛ ጻፍኩላት ምናምን አይታኝ ነው መሰለኝ ወደደችኝ።
እንግዲህ በዚህ መንገድ የጀመረው ትውውቅ
ከዛ አገኘኋት በ2 ሳምንት ውስጥ ነው ምናምን የሆነ ነይ ተቀጣጥረን ቀረች። በጣም ትቀራለች። የሆነ የምትዋወቁም እንደከበደኝ ለማግኘትም ከብዶኝ ነበር። አትወጣም ከቤት ምናምን እንደምንም በቃ የሆነ live የምትወጣበት የሆነ ቦታ አለ እዛ ከተማ ውስጥ ማለት ነው። ያ ከተማ ልክ ስትወጣ ጻፍኩላት እንዳጋጣሚ በቃ እዚህ ነኝ ስትለኝ ወዲያው የምር ወዲያው
ሄድክ።
ለጓደኝነት ይበቃሉ። ከዛ በኋላ ግን ፋኒ አንድ ሀሳብ ያስባል።
ማን ጠየቀ መጀመሪያ?
እንዴ ምን ጥያቄ ያለው?
ምን ጥያቄ ያለው ማለት ወንድ ነው የሚጠይቀው ነው ወይስ ሴትም?
አዎ ግድ ነው። አብረን ነበርን actually።
Like ማለት አንድ ቤት?
እኔ ቀጥታ ወደ እሱ ቤት ነው የመጣሁት። እዛውም እሱ የሚኖርበትም ሰፈር አቅራቢያም ስራዬም ስለነበረ ስላገኘው እና ያው በዛው ይመቸኛል ብዬ ስላሰብኩ ወደ እሱ ሄድኩ እና ትምህርቴንም ጎን ለጎን እያካሄድኩ ነበረ ማለት ነው። ከዛ በቃ በመሀል ነው እሱ ያው የፍቅሩን ጥያቄ ሲያመጣ ምናምን ነገር አብሬ እዛው ለመቆየት ያሰብኩት።
ሳምሪ በእርግጥ ጓደኝነቱ ላይ ማተኮር ፈልጋ ቢሆንም ግን ፋኒ እድል ሊሰጣት አልቻለም። መልካምነቱን ስለተመለከተች
መጀመሪያ አሻፈረኝ ብላ ነበር።
Okay፣ ውሃ ወደ ፍቅር just እንደዚሁ ይቀጥል በጓደኝነት።
እንደ ጓደኝነት ብላ ነበር። እኔ ደግሞ አልፈልግም ምናምን አልኳት። ከዛ በቃ
ከዛ በኋላ እንግዲህ የህይወታቸው ትልቁ የፈተናም የደስታም መንገድ ይጀምራል። ሳምሪ ፋኒ ጋር ስትገባ ከሚያውቋትና ቤተሰብ ከሆኑ ሰው የሚመጣው አስተያየት እንደ ቀልድ የሚታይ አልነበረም።
ለእኔ ቀላል አልነበረም። በጣም challenge ነበረው። ያው ግን ያው የኔ አላማም ስለነበረኝ የራሴን ነገር የማካሄድ አላማውም ፍላጎቱም ስለነበረ ወዲያው ነው ከቤት ወጥቼ ያን ነገር ያደረኩት ወሰኜ።
እንዴት ነበር አቀባበል?
አቀባበል አሪፍ ነበረ። እንዳለችው ያው ለትምህርት ነበረ ወደዛ አካባቢ የመጣችው። ግን ካምፕ ምናምን ይሰጠዋል እዛ ትምህርት የራሳቸው dorm ይሰጡና እዛው እየተማርክ ልክ ግቢ እንደምትማረው። ከዛ እኔ ጋር አስቀሯትና ያ ካምፑ ቀርቶ እኔ ጋር እየሆነች እንድትማር አደረኩ ማለት ነው።
ግን ደግሞ በትዕግስት መጓዛቸውን ይቀጥላሉ። ሳምሪ ትልቅ ምኞት ነበራት።
እና በዛ ላይ ደግሞ እኔ ልጅ እወዳለሁ በጣም።
እወዳለሁ ልጅ።
ልጅ እወዳለሁ በጣም። ምኞቴ ደግሞ እኔ አንዳንዴ ምንድነው ጊዜ ሳይሄድብህ ወይ እድሜ ሳይሄድብህ የወጣትነት እናትነት መሆን ማለት ነው። እሱ እኔ የምፈልገው ነበረ።
ፋኒና ሳምሪ በፍቅር እስከ ዛሬ የቆዩበት ሚስጥር ምን ይመስላችኋል?
ምን ደስ የሚለው ነገር የኔና እሱ ምንድነው ሁሌም ቢሆን የራሳችንን ተግባብተን ውሳኔ የምንወስድ፣ የጋራ ውሳኔ እንወስናለን። ማለት ምንም አይነት misunderstanding በመሀላችን አይፈጠርም። ያው እርስ በርስ ያለ መስማማት ሳይሆን አለ አይደለ ያንተ ሀሳቤ የኔ ሀሳቤ ተብሎ በጋራ የምንወስነው ሀሳብ ሁሌ እንደዛ ስለምናራምድ ብዙ challenge ኦችን በዛ በምንወስነው ውሳኔ ለማሳለፍ ችለናል ብዬ አስባለሁ።
ፋኒና ሳምሪ ወደ social media ው የመጡበት መንገድ ብዙዎችን ያስገረመ አጋጣሚ ነበር።
እኔ በአጋጣሚ ድሮ ዝም ብዬ ዩቲዩብ ነበረኝ ቻናል ማለት ነው። እንደነገርኩ ዝም ብዬ የምደንሰው ምናምን ነገር ቪዲዮ የምለቅበት እና እንደ ቀልድ ነው በቃ። እንደውም በዳንስ ነው ራሱ የጀመርነው። በያሬድ ነጉ ዳንስ አብረን ጨፈረን ጨፈር አልኩት አዲመራ ጨፈረን። ከዛ በቃ በጣም ብዙ view እንትን አገኘ፣ view አገኘና ይሄ ነገር እንጂ ምንም የምናውቀው ታሪክ የለም። ይከፈል አይከፈል የምናውቀው ነገር የለም። እንደ ቀልድ ጀመርነው። ልክ በቃ የመጀመሪያው ደሞዝ ሲገባ ነው እንደዚህ አሪፍ ነው እንዴ ምናምን ብለን የቀጠልንበት እንጂ እንደ ቀልድ ነው የጀመርነው።
እስኪ አሁን ደግሞ ፋኒ ከሳምሪ፣ ሳምሪ ደግሞ ከፋኒ የሚወዱትን እናካፍላችሁ።
ጸባዩ ያው እንትን ቆራጥ መሆኗ። እሱ በኋላ
ምን ላይ ነው ቆራጥ? Like
ማንኛውም ነገር ላይ፣ ለምሳሌ እኔ በራሴ መንገድ ከሄድኩ እሷ አይሆንም ምናምን ብላ ከዛ መጨረሻ ላይ እሷ ልክ ሆና አገኘዋለሁ።
ታጋሽ ነው በጣም።
ትዕግስተኛ ነው።
አዎ ትዕግስተኛ፣ አይ ታጋሽነቱ ነው እወደዋለሁ። እና በቃ ሁሉ ነገሩ ጥሩ ጸባይ አለው።
ታዲያ ፋኒና ሳምሪ ስለ ጀርመን የማህበራዊ ኑሮ የሚደንቃቸውም ነገር አለ።
ነጮች ሁሉ ነገር የየራሳቸው ነው የሚኖሩት።
ባልና ሚስትም ሆነው?
አዎ ይሄ የራሱ ነው የሚኖሩት። Share የሚባል ነገር Share የሚባል ነገር የለም።
Shame የለም?
Share የለም። በቃ ሁሉም ሬስቶራንትም ሲሄዱ አሁን ሀበሻ ተግደርድሮ እኔ እከፍላለሁ ምናምን ሁሉ ነገር፣ በቃ እዛ ግን ሁሉም የራሱን አንድ ዳቦ ካዘዘ የአንድ ዳቦ ዋጋውን ነጥሎ ይከፍላል። እንደዚህ።
ማለት የቅርብ ሰው የባል በቤተሰብ መሀልም ቢሆን ማለት ነው።
በቃ እንደዛ ናቸው።
በሀገራችን ብዙ የ couple ቪዲዮ የሚሰሩ ጥንዶች አሉ። ፋኒና ሳምሪም ታዲያ ከነሱ መካከል ሲሆኑ ቪዲዮዎቻቸውን ጥቂት በማይባል ደረጃ በብዙ ሺዎች ወደውት ይመለከቱታል። እነሱም ተመልካችን የሚመጥን ቪዲዮ እንካቸው ይላሉ። ለዚህም ይመስላል የማይነቃነቅ የማይዋዥቅ ኦዲየንስን ማፍራት የቻሉት። የሳምሪም ህልም ታዲያ በሚገባ ተሳክቶላታል። በወጣትነቷ ልጅ የመውለድ ግቧንም አሳክታለች። ፋኒና ሳምሪ በፈጣሪ መልካም ፍቃድ የሁለት ልጆች እናትና አባት መሆንም ችለዋል። በ social media ላይም ታዲያ እጅግ ተወዳጅ ጥንዶች እንደሆኑ አብዛኞቻችን ምስክሮች ነን። በቲክቶክ ከ546 ሺህ በላይ ተከታይ ሲኖራቸው በዩቱብ ደግሞ ከ492 ሺህ በላይ ተከታይን ማፍራት ችለዋል። ፈጣሪ ከዚህም በላይ የእነዚህን ድንቅ ጥንዶች ትዳር አብልጦ እንዲባርክላቸው፣ ልጆቻቸውንም ታዲያ በጸጋና በሞገስ እንዲያሳድግላቸው እንመኛለን። Subscribe አድርጋችሁ የምትመለከቱንን ቤተሰቦቻችንን እጅግ በጣም እያመሰገንን፣ ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። በቀጣይ በሌላ ቪዲዮ እንገናኛለን። እስከዚያውም ደግሞ ቸር ቆዩልኝ።